ብለን እናስባለን። የምታዩቸው እነዚህ ተቋማት ሁሉ ከርቀት ላይ ሆነው፣ እንግዲህ ክፍያ ስንል በቅርበት እንደዚሁም ደግሞ remote የምንለው ከርቀት የምንለው አለ። Online commerce ማለት ነው። አንደኛው በርቀት ሆናችሁ ግብይት ፈጽማችሁ በቴሌ ብር አማካኝነት ክፍያችሁን ጨርሳችሁ እቃችሁ ቤታችሁ ድረስ ወይም ቢሮአችሁ ድረስ ያላችሁበት ድረስ መምጣት እንዲችል በርካታ ተቋማት system ኣቸውን ከቴሌ ብር ጋር integrate አድርገዋል። ንግድ ላይ ያሉ ብቻ ሳይሆን አገልግሎት ላይ የሚሰጡ፣ በጣም በሚገርም ሁኔታ የጤና ላይ የተሰማሩ ባለሙያዎች ጭምር በ remote የጤና ምክር እየሰጡ ክፍያውን በቴሌብር የሚቀበሉበትን ሁኔታ ፈጥረዋል። እነዚህና መሰል እንግዲህ አጠቃላይ ስርዓቱ ስንል በርካታ ነገሮች አሉ። ወደ ዛሬ ወደ ዋናው አገልግሎታችን እንዲሄድ ብዬ ነው ፈጠን ምለው። ከመንግስት ተቋማትም እንደዚሁም የውሃ፣ የመብራት፣ የተለያዩ አገልግሎት ክፍያዎችን በቀላሉ የእኛንም ቴሌም ጨምሮ ማለት ነው በቴሌብር አማካኝነት እየፈጸምን ነው የምንገኘው፣ የ air ticket ንም ጨምሮ ማለት ነው። በቅርቡ ደግሞ ያስጀመርነው በጣም በሚያስገርም ሁኔታ የታለመለትን የነዳጅ ድጎማን ተግባራዊ ለማድረግ በመላው በሀገራችን ያሉ የነዳጅ fuel station ኦችን በ system ኡ እንዲታገዙ በማድረግ በቀላሉ ይህ ስርዓት መሬት እንዲወርድ አስችሏል ማለት ነው። ይህ ስርዓት ከተጀመረ እንግዲህ አንድ ወር ሆኖታል። በአንድ ወር ውስጥ በቴሌብር አማካኝነት 304 ሚሊዮን ብር ለነዳጅ ግብይት እንግዲህ ውሏል ማለት ነው። በቀላሉ ደግሞ እንደዚሁ cashback ኡ ወይም ድጎማውም ተከናውኗል ማለት ነው። እንደምታዩት ወደ 52 ሺህ የሚሆኑ vehicle ኦች ወይም አሽከርካሪዎች ይሄንን ስርዓት ተጠቅመዋል ማለት ነው። እንግዲህ የንግድ ስርዓቱን ከማሳለጥና ችግሮችን ከመፍታት ባሻገርም እንዲህ ላሉ መሰረታዊ ለሆኑ ጉዳዮችም መፍትሄ ይሆናል ማለት ነው። በአጭር ጊዜ በመላው ሀገራችን አንድ ወሩ ነው እንግዲህ ይሄንን system ተግባራዊ ማድረግ ቀላል አይደለም። ይሄ ለሌሎችም ስራዎቻችን ተግባራዊ እንድናደርጋቸው የሚያነሳሳ፣ ይበል የሚያሰኝ ነው ብለን የወሰድነው። ከነዳጅም በተጨማሪ የአዲስ አበባ ግብር ሐመሩ ሐ ግብር ከፋዮችም ጀምረዋል። እንደምታዩት እንግዲህ በአጭር ጊዜ ውስጥ የእነሱም አንድ ወር አልሞላውም፣ 290 ሚሊዮን ብር ወይም ሐመሩ ሐ ግብር ከፋዮች በቴሌብር አማካኝነት ካሉበት ሆኖ ግብራቸውን ከፍለዋል ማለት ነው። ሳይንገላቱ፣ ቢሮውንም ሳያጨናንቁ የተሻለ አገልግሎት ማግኘት የሚችሉበት ስርዓት ተፈጥሯል ማለት ነው። ሌሎችንም እንደዚሁ ልንጠቅስ እንችላለን። ይሄም ለእኛም መተማመንን የፈጠረልን፣ ዛሬ ለምናስጀምረው የፋይናንስ አገልግሎት ከፍተኛ የሆነ መደላደልን የፈጠረ ነው ብለን ልንወስደው እንችላለን ማለት ነው። ይህን ሁሉ ብለን እንግዲህ እስካሁን ድረስ የቴሌብርን ስንገለገልበት የነበረው 34 ቢሊዮን ብር transact ያደረግንበት፣ ገንዘብ ለመላክ፣ ለመቀበል፣ ደሞዝ ለመክፈል፣ ለእቃዎች ክፍያ ለመፈጸም ወይም ለንግድ ማለት ነው። ለዚህ ስንጠቀምበት ቆይተናል። ኩባንያችን ህልም አድርጎ የያዘው ቴሌብርን ይዞ ሲመጣ በዋናነት ይህ እንደተጠበቀ ሆኖ እስካሁን የሰጠናቸው ወይም ደግሞ ያሳለጥናቸው የንግድ ስርዓት እና የገንዘብ ልውውጥ እንደተጠበቀ ሆኖ ሰፊው የማህበረሰባችን ክፍል ግን አሁንም በፋይናንስ አገልግሎት ተደራሽ ስላልሆነ ተደራሽ ለማድረግ አልመን የተነሳ ነው። ዛሬ ይዘን የመጣነው አገልግሎት ይህንኑ ለማስጀመር ነው። በዚህ አጋጣሚ በድጋሚ የብሔራዊ ባንክ ከፍተኛ ኃላፊዎችን እጅግ አድርገን እናመሰግናለን። አገልግሎቱን እንድናስጀምር የሚያስፈልገንን ፍቃድና ሁኔታዎችን ሁሉ ስላመቻቹልን ማለት ነው። በዚህ መሰረት ወደ ስራ ገብተናል። ለመረጃ ያህል እንዲረዳችሁ አሁንም በአጠቃላይ በዓለማችን ካለው ሕዝብ በተለይ የ poor segment የምንለው ወይም ደግሞ ድሃ የምንለው 80 የሚሆነው የፋይናንስ አገልግሎት እያገኘ አይደለም ወይም ተደራሽ አይደለም። በዚህም ምክንያት አሁንም በርካቶች በድህነት ውስጥ ወይም ከድህነት ወለል በታች ሆነው ይገኛሉ ማለት ነው። ምንም እንኳን በርካታ ባንኮች ቢኖሩም ለነዚህ ሰፊ ለሆነው ማህበረሰብ ግን ለመድረስ ብዙ ውስንነቶች ስላሉ አሁንም በርካታ ዜጎች የፋይናንስ አገልግሎት እያገኙ አይደለም። በሀገራችንም አሁንም 60% የሚሆኑ ዜጎች የፋይናንስ አገልግሎት እያገኙ አይደሉም ማለት ነው። So በዋናነት እንግዲህ የፋይናንስ አገልግሎት ተደራሽ እንዳይሆን ከሚያደርጉት ዋና ዋና ነገሮች የፋይናንስ ውስንነት፣ accessibility የምንለው በተለይ የ digital system ን የማንጠቀም ከሆነ በየቀበሌው፣ በየወረዳው ወይም ዝቅ ብለን ወደ ማህበረሰብ ለመድረስ ከፍተኛ ወጪ ስላለው የፋይናንስ አገልግሎቱን ለመስጠት አስቸጋሪ ይሆናል ማለት ነው። ለዛም ነው በ21ኛው ክፍለ ዘመን የዲጂታል አቅም leverage አድርገን ወይም በሚገባ ተጠቅመን ይህንን ተደራሽ ያላደረግነው ማህበረሰብ የዲጂታሉን አቅም በመጠቀም ተደራሽ ልናደርገው ይገባል። ሌላኛው ብድር ያው ያለ collateral የሚሰጥበት አግባብ እስካሁን ድረስ በሰፊው የለም። ይሄም ሰፊው የማህበረሰብ ክፍል የፋይናንስ አገልግሎት እንዳያገኝ የራሱ የሆነ ውስንነትን ፈጥሯል ማለት ነው። So እነዚህን እንዴት አድርገን ነው ታዲያ የምንቀርፈውና ዛሬ ይዘን በምንመጣው የ digital finance እነማንን address እናደርጋለን? ተቸግሬያለሁ። ይቅርታ። አሁንም ትንሽ እስቲ መረጃ እንዲሆነን ያክል አጠቃላይ ካለው የዓለማችን ሕዝብ 1.3 የሚሆነው ቢሊየን ሕዝብ የሞባይል account አለው። ሞባይል ስንል ያው በእጃችን የያዝነው የሞባይል account አለው። በ2021 በጣም በሚያስገርም ሁኔታ ከባለፈው አመት ጋር ሲነጻጸር 1 ትሪሊየን USD በሞባይል transact ተደርጓል። ይሄ ከባለፈው ወይም ከ2020 ጋር ሲነጻጸር በ31% እድገት ያሳየ ነው። አጠቃላይ ደግሞ እንደምታየው 66 ቢሊየን የንግድ ተቋማት transaction ፈጽመዋል። ይሄም ከባለፈው ዓመት ሲነጻጸር በ94% አድጓል። ለዚህ ዋነኛ ምክንያት ነው ተብሎ የሚጠቀሰው እንግዲህ እነዚህ የምታዩቸው 1.3 ቢሊየን የዓለማችን ሕዝብ የ mobile money አገልግሎት ተጠቃሚ ነው ወይም account አለው። 98 ሀገሮች ናቸው ይህን የሚጠቀሙበት። 98 ሀገሮች ላይ deploy ተደርጎ 316 የሚሆኑ ይህንን system አቅራቢዎች አሉ። ወደ በ2021 ብቻ 1 ትሪሊየን USD transact ተደርጎበታል። 16 ቢሊየን ደግሞ እንደዚሁም remittance transact ተደርጎበታል። ይሄ ቁጥር ከ2020 አንጻር ሲታይ በከፍተኛ ሁኔታ አድጓል። ይሄ የሆነበት አንደኛውና ዋነኛው ምክንያት በኮቪድ ምክንያት የመጣው ጫና እንደዚሁም ደግሞ የአሰራር ስርዓታችንና ባህላችንን ስለቀየረ ብዙ ተቋማትን በዲጂታል ታግዘው ንግድና ስርዓታቸውን እንዲያሳልጡ፣ አገልግሎት ለደንበኞች የሚሰጡበትን በቴክኖሎጂ እንዲታገዙ push ማድረጉ ይህ ቁጥር በከፍተኛ ሁኔታ እንዲያድግ አድርጓል ማለት ነው። ወደ አህጉራችን አፍሪካ ደግሞ ስንመጣ እንደምታዩት በጣም በከፍተኛ ሁኔታ ነው ይሄም ያደገው። 697 ቢሊዮን transact ተደርጎበታል። ለዚህ transaction ማደግ በዋናነት የሚጠቀሰው የዛሬ ዓመት ተግባራዊ ያደረግነው የቴሌብር ራሱን የቻለ ከፍተኛ አስተዋጽኦ አድርጓል። በሌሎችም ሀገራት ያለው የኮቪድ ተጨማሪ ያመጣው impact እንደተጠበቀ ሆኖ በተለይ East Africa ላይ ላለው transaction በከፍተኛ ሁኔታ እንዲጨምር የቴሌብርም የራሱን አስተዋጽኦ አድርጓል። ሌሎች እንደተጠበቁ ሆነው ለምንድን ነው ይሄን አስተዋጽኦ አድርጓል የምንለው? በአንድ ዓመት በጣም በአጭር ጊዜ ከፍተኛ transaction በማድረጉ ምክንያት እድገቱ ከፍተኛ ነው የነበረው። So የአንድ ዓመት ጉዟችን ይሄንን የሚመስል ከሆነ፣ ቴሌብርን አስጀምረን በርካታ ተቋማትን ከቴሌብር ጋር አስተሳስረን፣ ባንኮችን አስተሳስረን፣ ንግድ ተቋማትን እንደዚሁም የመንግስት አገልግሎት ሰጪዎችን አስተሳስረን ይህን መስራት ከቻልን ለምንድን ነውስ ሰፊውን 60% የፋይናንስ አገልግሎት እያገኘ ያልሆነውን በድህነት ያለውን ማህበረሰባችን በዚህ system ታግዘን የፋይናንስ አገልግሎትን የማንሰጠው ስንል unlocking digital finance ብለናል። ትልቅ አቅም ስላለው ይህን አቅም ተጠቅመን ሰፊውን ማህበረሰብ ልንደርስ ይገባናል ብለን ነው ዛሬ የመጣነው። ዛሬ ይዘንላችሁ የመጣነው እንግዲህ በዚሁ በቴሌብር አማካኝነት ተጠቅማችሁ ብድር፣ overdraft እንደዚሁም የቁጠባ አገልግሎት የምታገኙበት ነው ማለት ነው። ስያሜ ሰጥተነዋል። የብድር አገልግሎትን ቴሌብር መላ ብለነዋል። ቴሌብር መላ እውነትም መላ ይሆናል ብለን እናስባለን። ቀደም ብሎ እንግዲህ በአንድ ዓመቱ የነበረው መልካም ያየናቸው ተሞክሮች ሁሉ በዚህም ከዚህ በተሻለም እናሰፋዋለን ብለን ነው የምናስበው። Overdraft ቴሌብር እንደ ኪሴ ብለነዋል። እንዴት ነው እንደ ኪሴ የሆነው? በኋላ አብረን እናያለን ማለት ነው። ቴሌብር ሳንዱቅ፣ ይሄ ደግሞ የቁጠባ አገልግሎት የምታገኙበት፣ የትም ሳትሄዱ በሞባይል ቀፏችሁ ላይ ሆናችሁ የምታገኙት አገልግሎት ነው ማለት ነው። የቴሌብር መላ ለግለሰቦችም እንደዚሁም ደግሞ ለንግድ ተቋማት የምናቀርበው አገልግሎት ነው። በዋናነት ይህንን ስል እንግዲህ ቀደም ብዬ እንዳልኩት በዓለማችንም ካለው ሕዝብ በተለይ በድህነት ያለው የ financial አገልግሎት ተጠቃሚ አይደለም ብለናል። ዋና ዋና ምክንያቶቹ እንግዲህ accessibility ብለናል። ሌላውም ደግሞ እንደዚሁም የፋይናንስ አቅርቦት ነው። ይህ የሞባይል ፋይናንስ አገልግሎት ግን ሲቀርብ ያለ collateral መቅረቡ፣ የደንበኞችን ደግሞ privacy የማይነካ፣ የራሳቸው ቀፎ ላይ የሚፈልጉትን ወይም የስልክ ቀፎ ማለቴ ነው ተጠቅመው ማንንም ሳያስቸግሩ፣ ወዳጅ ዘመድ ሳያስቸግሩ፣ የሰውንም ፊት ሳያዩ ራሳቸው trust build አድርገው credit score ኣቸውን build የሚያደርጉት እያንዳንዱ ግለሰብ የራሱን ራሱ ነው የሚያደርገው። ለሌላ ጊዜ ለመበደር ስንፈልግ አይደል ባንክ ብቅ ስንል ወይ የራሳችን asset መኖር አለበት፣ የወዳጅ ዘመድ አይደል የሚያዝ ማስያዣ። አሁን የእኔ ተያዥ እኔ ነኝ ማለት ነው።
ማለትም credit score ኡን በማደርገው በአጠቃቀሜ ቴሌብር ላይ ባለኝ transaction፣ በኢትዮ ቴሌኮም መሰረታዊ አገልግሎቶች ማለትም የድምፅም የኢንተርኔትም ያሉትን እነዚህን ሁሉ ወስደን ወደኋላ እናየዋለን። የምንሰራው credit score ይባላል። ስለዚህ ፍሬህይወት 5,000 ነው መበደር የምትችለው፣ 10,000 ብር ነው መበደር የምትችለው፣ የምትወስነው ራሷ ትሆናለች ማለት ነው። ስለዚህ አዲስ ባህልም ያው የነበረ ቢሆንም ደግሞ መተማመንን build እያደረግን እንመጣለን። ሰዎች ራሳቸው ለራሳቸው ዋስ ሆነው ተበድረው የዕለት ተዕለት የፋይናንስ ፍላጎታቸውን የሚሞሉበት፣ እንደዚሁም ደግሞ በንግድ ላይ የተሰማሩ ንግዳቸውን ለማሳደግ አጠቃላይ ራዕያቸውን እውን ለማድረግ የሚያስችላቸው ethical የሆነ ቢዝነስ ሰርተን ለማደግ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ተቋም፣ እንደ ሀገር አጠቃላይ ጤናማ የሆነ የኢኮኖሚ ፍሰትና እድገት እንዲኖር ሰፊውን ማህበረሰብ ለማካተት የሚያስችለው አገልግሎት አንዱ ይህ የመላ credit ወይም ብድር አገልግሎት ነው ማለት ነው። እንዴት ነው የሚሰራው? Credit score ኡ የሚሆነው non collateral ወይም ደግሞ ዋስትና ሳንጠይቅ የምንሰጣችሁ ብድር እንደመሆኑ artificial intelligence enabled ነው። በ artificial intelligence ያለን በርካታ data አለን። እንደምታውቁት እንግዲህ ቴሌኮም በ data sector ኡ በአጠቃላይ ማለት ነው። ኢትዮ ቴሌኮም ደግሞ ዛሬ ላይ 67 ሚሊዮን ደንበኞች አሉት። የእነዚህን ሁሉ transaction ይይዛል። ይሄንን data ተጠቅሞ በቴሌብር ላይ ያየነውን፣ ቀደም ብለን ያየነውን እንቅስቃሴ ሁሉ የእያንዳንዱን ደንበኛ ምን ያህል ገንዘብ ሲልክ ነበረ፣ ሲቀበል ነበር፣ ከውጭ የተላከለት remittance፣ እያንዳንዱ transaction weight አለው ወይም የሚሰጠው ነጥብ አለ ማለት ነው። ስለዚህ እነዚህ ነጥቦች ተቆጥረው ይሄን ያህል መበደር ትችላለህ፣ የመበደር አቅም ይሄ ነው ይለዋል። ስለዚህ በሰው የሚሰራ ሳይሆን artificial intelligence enabled የሆነ system ነው። በዚህ system አማካኝነት ነው እንግዲህ ዛሬ non collateral ያለ ዋስትና ለግለሰቦች እንደዚሁም ደግሞ ለጥቃቅንና አነስተኛ የንግድ ተቋማት በሰፊው ወደ ንግድ እንቅስቃሴ ውስጥ እንዲቀላቀሉ፣ እንዲያድጉ፣ እንደዚሁም ደግሞ ንግድ ለመጀመር ፈልገው የፋይናንስ ውስንነት ያለባቸውን ወይም ያላገኙትንም ጭምር address የሚያደርግ የሚያስተናግድ አገልግሎት ነው ማለት ነው። ለዛም ነው ቴሌብር መላ ያልነው ማለት ነው። ቴሌብር መላ ለግለሰቦች የቀን፣ የሳምንት እንደዚሁም የወር አገልግሎቶች አሉን፣ product የምንላቸው አሉን ማለት ነው። Facilitation fee፣ ለዚህ የምንጠይቀው facilitation fee አለ። ከ1% ይጀምራል ወይም አገልግሎት ክፍያ ልትሉት ትችላላችሁ። ከ1% የሚጀምር ነው ማለት ነው። እስከ አሁን ላይ የቀረጽነው ለግለሰቦች እስከ 10,000 ብር ድረስ መበደር ይቻላል ማለት ነው። ስለዚህ በዚህ አማካኝነት እንግዲህ ለ emergency አንዳንድ ጊዜ የጤና እክል ገጥሞን በፍጥነት ወደ ክሊኒክ፣ ወደ ሆስፒታል መሄድ ፈልገን እጃችን ላይ ወይም ደግሞ ባንክ አካውንታችን ላይ ሰፊው ማህበረሰብ ነው አሁንም እየተነጋገርን ያለ ነው። በፋይናንስ አገልግሎት ተደራሽ ያልሆነ፣ የዕለት ተዕለት ኑሮውን ለመደጎም በከፍተኛ ሁኔታ የፋይናንስ ውስንነት ያለበትን ማህበረሰባችንን ታሳቢ አድርጎ የተቀረጸ አገልግሎት ነው ማለት ነው። ስለዚህ ምናልባት ጤና ጣቢያ መሄድ ፈልጎ ገንዘብ ባይኖረው የዕለት፣ የሳምንት፣ የወርም ተበድሮ የሚያስፈልገውን ክፍያ ወይም ማስያዣም ሊያደርግ ይችላል ማለት ነው። ለሌሎችም እንደዛው ማለት ነው። ተበድረን የተለያዩ ስራዎችን ልንሰራባቸው ስለምንችል በተለይ የወር ገቢያቸው ከወር እስከ ወር የማያደርሳቸውን ደግሞ ተቀጣሪዎችንም ጭምር ደግሞ እንደዚሁም ደግሞ ለእነሱም መዳረሻ የሚሆን የብድር አገልግሎት ይሰጣል ማለት ነው ለግለሰቦች። እንደዚሁም ለንግድ ተቋማት እስከ 100,000 ብር ድረስ የምናበድርበት የቀን እንደዚሁም የሳምንትና በ15 ቀን ያለ በወርም ጭምር በ6 ወር በ9 ወር መክፈል የሚችሉበት አማራጭ ለጥቃቅንና አነስተኛ የንግድ ተቋማት ይህንንም አመቻችተናል ማለት ነው። ይሄም ከ1% የሚጀምር ሁሉም አገልግሎቶች የተለያየ የ facilitation fee rate አላቸው ማለት ነው። ዝርዝሩን በቀጣይ announce ስለምናደርግላችሁ የምታዩት ይሆናል ማለት ነው። በተለይ እነዚህን ጥቃቅንና አነስተኛ የንግድ ተቋማት በፋይናንስ ውስንነት ያላሳደጉትን ንግዳቸውን እንዲያሳድጉ ብናስችላቸው፣ ተጨማሪ የስራ ማስኬጃ ገንዘብ ብንሰጣቸው አጠቃላይ በሀገራችን ያለው ኢኮኖሚ ለማሳደግ ከፍተኛ ሚና ይጫወታሉ። ከዛ ባሻገር ሁሉም እያንዳንዱ ሰው ስንል እንግዲህ በውስጡ ተሰጥኦ አለው፣ ለማህበረሰብ ሊያበረክት የሚችለው ነገር አለው። እያንዳንዳችን አለን። ይህን ለማበርከት ፈልገን ራሳችንንም ቤተሰብንም ሀገርንም ለመጥቀም ፈልገን በፋይናንስ ውስንነት ግን idea ችንን ሀሳባችንን መሬት ላይ ያላወረዱ በርካታ ወጣቶች አሉ። ተመርቀው ሀሳብ ኖሯቸው ግን seed money ወይም ደግሞ ስራውን ለማስጀመር የሚያስችል ገንዘብ በማጣት በየጓዳው በየቤታቸው ያሉ በርካታ ወጣቶች አሉ። እነዚህንም ወደ ስራ ለማስገባት ከፍተኛ እድል ይፈጥራል ብለን እናስባለን። ይሄ እንግዲህ እንደ መነሻ ለመጀመሪያ ጊዜ እየጀመረን እንደመሆናችን አሁንም በአጋርነት ከዳሽን ባንክ ጋር ሆነን ፋይናንሱን ዳሽን ባንክ እያቀረበ እኛ ቴክኖሎጂውን እያቀረብን የምንሰራው ነው። ህልማችን ሰፊውን የማህበረሰብ ክፍል በፋይናንስ አገልግሎት ተደራሽና ተጠቃሚ ማድረግ ነው። ስለዚህ የደንበኞቻችንን ምላሽ፣ አጠቃቀማቸውን፣ ሁኔታውን እያየን እያሻሻልን እንሄዳለን። ይህ ግን አሁንም የጀመርነው ሰፊ ወይም ደግሞ ከፍተኛ impact ያለው እንደሚሆን እናስባለን። በተለይ መንገድ ላይ ያሉ፣ መንገድ ላይ ማለት በርካታ ወጣቶች አሉ አይደል? ከሊስትሮ ጀምረን ብናስብ መንገድ ላይ በቡና የምታገለግለን ወጣት፣ ጉሊት ላይ ያለች እናት፣ ውዱ ገበሬ ምርጥ ዘር ለመግዛት ሊሆን ይችላል። እንደዚሁም ማዳበሪያ፣ ለሌሎች ነገሮችም ማለት ነው። በየ segment ኡ seed money የሚያስፈልጋቸው ስራ ለማስጀመር፣ ስራ ጀምረው ደግሞ እጅ ያጠራቸውና ስራውን ለማስቀጠል እየተንገዳገዱ ያሉትንም እናግዝበታለን ማለት ነው። ለዚህም ነው የፋይናንስ አገልግሎት ለሁሉም ያልነው ማለት ነው። ከከተማ እስከ ገጠር፣ ከተማሪውንም ገበሬውንም፣ ጉሊት ላይ ያለች እናትንም ልጆቿን ለማስተማር ወይም ኑሯን ለመደጎም የምትታትረውንም ወጣቱንም ሁሉንም ያማከለ ነው። እነዚህን ሁሉ እንግዲህ ወደ ስራ ስናስገባ ጤነኛ የተረጋጋ የኢኮኖሚ እድገት ይኖረናል። አጠቃላይ ደግሞ የኢኮኖሚና የማህበራዊ እንቅስቃሴያችን በሀገራችን ያለው ጤናማ እንዲሆን የራሱ አስተዋጽኦ ያደርጋል ብለን እናስባለን። ቀጣይ ያለው አገልግሎታችን ቴሌብር እንደ ኪሴ ነው። ቴሌብር እንደ ኪሴ አንዳንድ ጊዜ ቀደም ብዬ እንደጠቀስኩላችሁ በርካታ የአገልግሎት ሰጪዎች እንደዚሁም የንግድ ተቋማት ከቴሌብር ጋር system ኣቸውን አገናኝተው በቴሌብር ደንበኞች ክፍያ እንዲከፍሉ እያደረጉ ነው። ምናልባት አሁን ላይ የነዳጅ ክፍያም በቴሌብር መሆን እንዲችል system ኡ ተዘርግቶ አገልግሎት እየሰጠ ይገኛል። ነዳጅ እየቀዳችሁ ቴሌብር ላይ ያላችሁ ብር ሊሆን ይችላል፣ ወይም ኪሳችሁ ውስጥ ያለው ወይም ሌላም account ላይ ያለው ገንዘብ ቢያጥራችሁ ቴሌብር እንደ ኪሴ ከጎናችሁ ወይም ከኪሳችሁ አለ ማለት ነው። ስለዚህ የጎደላችሁን የሚሞላላችሁ ማለት ነው። የጎደለውን transaction እንድታከናውኑ፣ እንድትጨርሱ የሚያደርጋችሁ ነው ቴሌብር እንደ ኪሴ ማለት ነው። ቴሌብር እንደ ኪሴም እስከ 2000 ብር ድረስ እንዳልኳችሁ ለምሳሌ የ5000 ብር ግብይት አድርጋችሁ ያላችሁ ግን 3000 ብር ቢሆን የቀረውን ከቴሌብር እንደ ኪሴ ሞልታችሁ ግብይቱን አጠናቃችሁ መውጣት ትችላላችሁ። ይሄ ለተለያዩ አገልግሎት መጠቀም የምትችሉበት ነው ማለት ነው። ስለዚህ የክፍያ አከፋፈሉም እስከ 30 ቀን መክፈል የምትችሉበት፣ የ facilitation fee ው ደግሞ ከ5% የሚጀምር ነው ማለት ነው። ለምን ለምን ይውላል? ለተለያዩ የ service ክፍያዎች የውሃ ሊሆን ይችላል፣ የመብራት ሊሆን ይችላል። ልትከፍሉ ገብታችሁ የጎደላችሁ amount ካለ የቴሌብርንም የቴሌኮም አገልግሎትንም እንዳልነው የነዳጅ፣ ሌሎች ሌሎች አገልግሎቶችንም በቴሌብር የሚከፈሉ ጠቅላላ integrated የሆኑ ገንዘብ ካጠራችሁ ወይም e-money ያችሁን ካጠረ ቴሌብር እንደ ኪሴ አለላችሁ ማለት ነው። ስጋት አይግባችሁ ለማለት ነው። የመጨረሻው ቴሌብር ሳንዱቅ ነው። ይሄ ደግሞ እያንዳንዷን ሳንቲም ወይም ከ1 ብር ጀምሮ በቀላሉ መቆጠብ የምንችልበት የፋይናንስ አገልግሎታችን ነው ማለት ነው። ብዙ ጊዜ ትንንሽ ገንዘቦችን ለመቆጠብ ብዙ encouraged አይደለንም አይደል? ባንክ ሄደን ለማስገባት እንደዚህ። አሁን ጫማችንን ማስጠርገን እዛው ለሊስትሮም ሰጥተን save ልናደርገው እንችላለን። እሱም ተቀብሎ save ሊያደርገው ይችላል ወይም ሊቆጥበው ይችላል። ስለዚህ አጠቃላይ የፋይናንስ እንቅስቃሴውንና በየኪሳችን በየጓዳው የተወሸቁ ትንንሽ ገንዘቦችን ወደ ኢኮኖሚው እንቅስቃሴ እንድናስገባ ትልቅ እድል የሚፈጥርልን ነው ማለት ነው። 7% annual interest ወይም አመታዊ interest የሚታሰብበት ነው። Interest ኡ calculate የሚደረገው ወይም የሚሰላው በየቀኑ ነው ማለት ነው። ስለዚህ በ interest ለመቆጠብ የምትፈልጉ፣ በወለድ መቆጠብ የምትፈልጉ፣ እንደዚሁም ደግሞ ያለ ወለድ መቆጠብ ለምትፈልጉ ደንበኞቻችን ሁለቱንም አማራጭ አቅርበናል። እንግዲህ በአጠቃላይ ይህ ዛሬ ይዘንላችሁ የመጣነው የፋይናንስ አገልግሎት በቀላሉ የብድር እንደዚሁም የ overdraft ና የቁጠባ አገልግሎት የምናገኝበት ነው ማለት ነው። ይህንን ስናደርግ እንግዲህ በሀገራችን ያለውን የፋይናንስ እና የግብይት ስርዓትን በማዘመንም በማሳለጥም ጭምር ጤናማ የሆነ የ cash flow እንዲኖረን ያደርጋል ብለን እናስባለን። በአጭር ጊዜ በርካቶችን ወደ ኢኮኖሚው እንቅስቃሴ በማስገባት ብዙዎችን ከድህነት ያወጣል ብለን እናስባለን። በርካቶች ህልማቸውን እንዲያሳኩ seed money በማግኘትም ወይም ደግሞ working capital ለስራ ማስኬጃ የሚሆናቸውን ገንዘብ በማግኘት፣ ለዕለት ደግሞ ደራሽ በመሆን እንደዚሁም የፋይናንስ ውስንነት ያለባቸው ማህበረሰባችን ያገለግላል። አጠቃላይ የሀገራችን ኢኮኖሚ ለማሳደግ፣ ምርታማነትንና ውጤታማነትን ለማረጋገጥ፣ አዳዲስ የስራ እድሎችን ለመፍጠር ትልቅ አቅም ይሆነናል ብለን እናምናለን። ይህን ሁሉ አድርገን ምንድን ነው የምናገኘው? ምናልባት የዛሬም ዓመት ቴሌብርን እንደዚሁ announce ስናደርግ በአመቱ መጨረሻ፣ በ5 ዓመቱ መጨረሻ እንደዚህ እንደርሳለን ስንል ነበርና በጣም በሚያስገርም ሁኔታ የደረስንበትን ቀደም ብሎ እንዳያችሁት ነው። በአጭር ጊዜ 22 ሚሊዮን ደንበኞች ኖረውናል። ይህንን ፋይናንስ አገልግሎት ደግሞ ስንሰጥ አጠቃላይ የመጀመሪያው ዓመት ለመጀመሪያ ጊዜ ተግባራዊ እያደረግን እንደመሆናችን የመጀመሪያውን ዓመት ነው forecast ያደረግነው ወይም ደግሞ የተነበየነው። 108 ሚሊዮን transaction እናከናውናለን ብለን እናስባለን የመጀመሪያው ዓመት ላይ። ይህ ማለት ምን ማለት ነው? በ credit ወይም በቴሌ ብር መላ 9.8 ቢሊዮን ብድር እንሰጣለን በአንድ ዓመት ውስጥ ብቻ ማለት ነው። ሌላኛው በቴሌብር እንደ ኪሴ 6.4፣ እንደዚሁም ደግሞ በሳንዱቅ፣ በቴሌብር ሳንዱቅ 3.3፣ በአጠቃላይ 19.5፣ 20 ቢሊዮን ልትሉ ትችላላችሁ። በአንድ ዓመት ውስጥ ብቻ በዚህ በዲጂታል ፋይናንስ ተጠቅመን በሰፊውን የማህበረሰብ ክፍል በፋይናንስ አገልግሎት እንደርሳለን ብለን ነው የተነሳነው። ይህ ማለት ምን ማለት ነው ካላችሁ፣ በአመት unique የምንላቸው እንግዲህ ድግግሞሹን ሳንቆጥር 12.8 ሚሊዮን ደንበኞችን በፋይናንስ አገልግሎት እንደርሳለን። በአማካኝ ከ3 እስከ 4 ሚሊዮን ደንበኞች በወር እንደርሳለን። ምን ማለት እንደሆነ አስሉት። በርካታ የባንክ ፕሬዝደንቶች እንዳላችሁ፣ እዚህ ባለሙያዎች እንዳላችሁ አውቃለሁ። ዛሬ ላይ ሀገራችን ለምን ያህል ዜጎቻችን ነው የፋይናንስ አገልግሎት እያቀረበች ያለችው፣ በአጠቃላይ ያሉንን facility ዎች ሁሉ ተጠቅመን ብለን ብንቆጥር እናንተ ታውቁታላችሁ። በአንድ ወር ከ3 እስከ 4 ሚሊዮን በፋይናንስ አገልግሎት ተደራሽ ያልሆነውን ተደራሽ እናደርጋለን። በአማካኝ 1 ቢሊዮን ብር ለዚህ ለፋይናንስ አገልግሎት በወር እናወጣለን ብለን ተነስተናል። አጠቃላይ በአመቱ በድግግሞሽ ከአንዴ በላይ የሚበደሩ ደንበኞች ወይም የሚጠቀሙ ደንበኞችን ስንቆጥር ደግሞ 108 ሚሊዮን transaction ወይም ሰዎችን እናገለግላለን። ይህ እንግዲህ ኢኮኖሚያችን ላይ ሊኖረው የሚችለውን መልካም ተጽዕኖ ከወዲሁ ማሰብ ይቻላል። በአንድ ወር ብቻ እንኳን 3 ሚሊዮን serve ካደረግን ምን አይነት ለውጥ ሊኖር እንደሚችል፣ በተለይ በሀገራችን ብቻ ሳይሆን በዓለምም እንደምታዩት የኑሮ ዋጋ በከፍተኛ ሁኔታ እየጨመረ፣ ሰዎች በተለይም በዝቅተኛ የኑሮ ደረጃ ላይ ያሉት ይህን መቋቋም የማይችሉበት ነው። እነዚህን ዜጎች፣ ይህንን የማህበረሰብ ወይም ክፍል በፋይናንስ አገልግሎት በትንሹ መድረስ ካልቻለን ይህ እየከፋ ነው የሚመጣው። ስለዚህ ይህንና መሰል intervention ኦችን እየወሰድን በተለይ በፋይናንስ አገልግሎት ባለመደረሳቸው ምክንያት ከድህነት ወለል በታች ያሉ ዜጎቻችንን address ማድረግ አለብን ብለን እናስባለን። ዛሬ የወሰድነው intervention ወይም ቀደም ብሎ ይህ አገልግሎት እንዲጀመር የተወሰደው ውሳኔ በጣም አስፈላጊና አበረታች ነው ብዬ ነው የማስበው ነው። በቀጣይም እንዲህ እና መሰል ማሻሻያዎች መደረግ ይኖርባቸዋል። አለበለዚያ ዓለም ሁልጊዜ ኢትዮጵያን ስታስብ ድሃ ሀገር፣ ድሃ ሕዝብ እያልን መኖር ነው የሚቀጥለው። በተመሳሳይ አሰራርና አደረጃጀት ወይም ደግሞ እሳቤ፣ ፖሊሲ የሀገራችንን የድህነት ታሪክ መቀየር አይቻልም። እንዲህ አይነት ወሳኝ የሆኑ intervention ኦችን መውሰድ ይጠበቅብናል። በእርግጠኝነት ይህን intervention በመውሰዳችን በርካታ ዜጎች ኑሯቸው፣ ሕይወታቸው ስለሚቀየር እውነትም እንኳን ወሰድነው የምንለውና የምንኮራበት ይሆናል ብዬ አስባለሁ። ከጅምሩ ይሄን መናገር ምናልባት ከባድ ሊመስል ይችላል፣ ግን ተሞክሮችን አይተናል። የሌሎች ሀገሮች ተሞክሮችን አይተናል። የራሳችንንም ሀገር ደግሞ ተሞክሮ አይተናል። በጣም ነው የሚገርማችሁ። ኢትዮ ቴሌኮም የአየር ሰዓት credit አገልግሎት ይሰጣል። ወይም አየር ሰዓት ሲያጥራቸው ይበደራሉ። ይገርማል። 29 ቢሊዮን ብር፣ በብር ማለት ነው፣ በብድር ሰጥተናል። አስባችሁታል? ይሄንን በገንዘብ ለኢኮኖሚ እንቅስቃሴ አያስፈልግም ማለት አይደለም። አውለነው ቢሆን ደግሞ ምን ያህል የሀገራችንን የኢኮኖሚ እንቅስቃሴና የማህበረሰባችንን ኑሮ ሊቀይር እንደሚችል ማለት ነው። ስለዚህ እኛ ተስፋ አድርገናል። ትልቅ ህልም ነው ያለን። ሰፊውን ማህበረሰብ ክፍል ተደራሽ ማድረግ በጣም አስፈላጊና ወሳኝ ነው ለአንድ ሀገር እድገትም መረጋጋትም ማለት ነው። ይህንን አገልግሎት ስንሰጥ እንግዲህ በዋናነት እንዳልኳችሁ የቴክኖሎጂ አቅርቦቱን እኛም በማምጣት፣ እንደዚሁም በብሔራዊ ባንክ ፖሊሲ መሰረት ደግሞ የፋይናንስ አቅርቦቱን በማቅረብ ዳሽን ባንክ አብሮን እየሰራ ነው። አስፈላጊውን ሁሉ የብሔራዊ ባንክ compliance ን በማሟላትና risk ኡንም manage ያደርጋል ማለት ነው ዳሽን ባንክ ማለት ነው። ስለዚህ በቀጣይም እንግዲህ እንዲህና መሰል ስራዎችን እየሰራን ዲጂታል ኢትዮጵያን እውን እናደርጋለን። ዲጂታል ኢትዮጵያን እውን በማድረግ በተለይ ባለንበት ዘመን ዲጂታል ኢኮኖሚ ላይ እንደመሆናችን ከዲጂታል ፋይናንስ እና ከሌሎችንም ስርዓቶች የተሻሉ ምርታማነትን ለማረጋገጥ የተሻለ እንቅስቃሴ ይኖረናል ብለን እናምናለን ማለት ነው። ኩባንያችን በአጭር ጊዜ ዓለም የደረሰበትን የ 5G ን ጨምሮ ወደ ገበያ በማቅረብ ሰፊ ስራዎችን እየሰራ ነው። 128 ዓመት የቆየ እንግዲህ በአፍሪካ ቀደምት ኦፕሬተር ነው። ዛሬ ላይ 67.2 ሚሊዮን ደንበኞች አሉን። ምናልባት የዛሬ ሳምንት የዓመታዊ አፈጻጸም ስናቀርብ አይታችሁት ከሆነ እንግዲህ 66 ነው የነበረው። ኩባንያችን በማያቋርጥ የእድገት ጎዳና ላይ ጉዞ ላይ መሆኑን የምናረጋግጥበት አንደኛው የደንበኞቻችን ቁጥር በየጊዜው እየጨመረ፣ እኛም ተደራሽነታችን እያሰፋን፣ አጠቃላይ በሀገራችን በ population coverage 99.1 coverage ያሳካንበት ይህ coverage ነው። ዛሬ ላይ የፋይናንስ አገልግሎትን እስከ ገጠር እስከ ቀበሌ እንደርሳለን ስንል በቴሌኮም ማስፋፊያ የሰራነው ትልቅ አቅም ሆኖናል ማለት ነው። መደላድል የፈጠረው አንዱም እሱ ነው። ይህንን ነው መጠቀም አለብን ስንል የነበረው ማለት ነው። ስለዚህ 67 ሚሊዮን ደንበኛ በጣም ትልቅ ቁጥር ነው። የዛሬ ሳምንት በተመሳሳይ ምናልባት የሚዲያ አጋሮቻችን በመካከልም ስላሉ ኩባንያችን ዓለም ላይ ካሉ 778 ኦፕሬተሮች 26ኛ ነው ብለን ስናቀርብ አይታችኋል። እንዳልኳችሁ እንግዲህ በማያቋርጥ ጉዞና እድገት ላይ ስለሆነ ተቋማችን ትላንትና ነው የወጣው፣ 25ኛ ሆኗል ማለት ነው። ስለዚህ አመሰግናለሁ። አሁንም ሰፊውን ማህበረሰባችን በቴሌኮም አገልግሎትም በፋይናንስ አገልግሎት ተደራሽም ተጠቃሚ እንዲሆን ማሻሻያዎችን እንሰራለን፣ ማስፋፊያዎችን እንሰራለን። አዳዲስ ምርትና አገልግሎቶችን ቴክኖሎጂዎችንም እያዝን ወደ እናንተ እንቀርባለን። በአህጉራችንም ሁለተኛው giant operator ነው ማለት ነው። Giant ብለው ነው የሚጠሩን በነገራችን ላይ ነውም ደግሞ። ስለዚህ አሁን ደግሞ በፋይናንስ አገልግሎት ሰፊውን ማህበረሰብ ተደራሽ አድርገን እንደምናኮራችሁ ተስፋ አደርጋለሁ። በጋራ ሆነን ዲጂታል ኢትዮጵያን እውን እናደርጋለን። ለዜጎቻችን አዳዲስ የስራ እድሎችን በመፍጠር፣ ምርታማነትን በማሳደግ፣ ውጤታማነትን በማረጋገጥ የሀገራችን ኢኮኖሚ ሲያድግ በቀጥታ ዓላማው የዜጎች የኑሮ ሁኔታ እንዲሻሻል፣ የተሻለ መኖር እንዲችሉ ሁላችንም በጋራ በጥረት በመስራት ዛሬ የምታዩት ይህ ዲጂታል ፋይናንስ አገልግሎት በአንድ ተቋም ብቻ የተግባራዊ የተደረገ አይደለም። በርካታ በተለይም ዛሬ እኛን እንደ መንግስት ተቋም ብትወስዱን ከ private sector ኡም ጋር አብረን ሆነን ተግባራዊ ያደረግነው ነውና ሁላችንም ያለንን resource በማቀናጀት ማህበረሰባችን ያለበትን ችግር ልንቀርፍለት ይገባል ብዬ አስባለሁ። ሁላችሁንም ከልብ አመሰግናለሁ። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን።